ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ዛሬ የምሰራላችሁ እዚህ ጋር እንደምታዩት እንጀራ ጋግራለሁ። የጤፍ ሌላ ቀን ሙሉን አሳያችኋለሁ ከፈለጋችሁ። ብዙ ጊዜ እንጀራ ስለታየ እና ቃተኛ ለመስራት ነው። የቃተኛ የምሰራው ደግሞ በተለየ መንገድ ነው። እዚህ ጋር የተመታ ቂቤ ይመስላል። ይሄኛው ሶስት እንቁላልና እዩት፣ ሶስት እንቁላልና olive oil ነው ያደረኩት። እዚህ ጋር ጨው አለኝ፣ እዚህ ጋር በርበሬ አለኝ፣ እዚህ ጋር ደግሞ ደረቅ ሽንኩርት አለኝ የምጠቀመው ማለት ነው። በተለየ መንገድ ቃተኛ በእንቁላል አሁን የተመታ ቂቤ ይመስላል። Olive oil እና ሶስት እንቁላል ስመታው ልክ እንደ ማዮኔስ ሆነ፣ የተመታ ቂቤ ይመስላል። እንደውም አሁን እንጀራችንን እንግዲህ እንሞክራለን። ከኔ ጋር ቆዩ። የእንጀራ ነገር ታውቁታላችሁ እንዴት እንደሚሆን። አንዳንዴ እሺ ይላል። ይሄ ጤፍ ነው፣ ሙሉ ጤፍ ነው፣ ሙሉ ጤፍ ነው። 3 ቀን አብኩቼው ውሃ ሳልጨምር በዛው ባቦካሁበት ውሃ ማቅጠኛ ሳልጨምር አብሲት የሌለው ነው። ከፈለጋችሁ ሌላ ጊዜ ላሳያችሁ እችላለሁኝ። ይህን ይመስላል የኔ ጤፍ እንጀራ። እቺ ደግሞ እንደምታዩት ደግሞ ይኸው ዛሬ የምሰራው ለየት ባለ ነው ብያችኋለሁ። ማዮኔስ ይመስላል። Olive oil እና የተጠቀምኩት ሶስት እንቁላል ነው። በርበሬውን እዛ ከታለው፣ ጨው ከታለው። በኋላ የምሰራውን አብረን እናያለን። እና አሁን እንጀራዬ እንዳይነፍስበት ልክደነው። መክደኛዬ ደግሞ ይሄን ይመስላል። የክሬፕ መጋገሪያ ነው መጋገሪያዬ እና እንደዚህ ከድኛታለሁ እንጀራዬን። አብረን ደግሞ እንገናኛለን። ከኔ ጋር ቆዩ። አሁን እንጀራችንን ደግሞ እንከፍታለን። ይሄን ይመስላል እንግዲህ እንጀራዬ ትንሽ እንደ ለምን እንደሆነ አላውቅም፣ ትንሽ እንትን ሆኖብኛል፣ እንደ አፍለኛ ነገር ሆኖብኛል። ግን የጤፍ ነው፣ በቃ ይኸው ነው። ይሄን ይመስላል እንጀራ። ሁለተኛ ደግሞ እንጋግራለን። እኔ አላስስም፣ ምናልባት ቀዝቃዛ ስለሆነ ይሆናል። አሁን እንደዚህ ሲሆን 3 ቀን ነው ያቦካሁት። ሁለተኛ እንጀራችንን ደግሞ እናሰፋለን። ይመስላል። ምናልባት 3 ቀንም ሆኖታል፣ ግን ቂጡ ጋር አፍለኛ ሆነ ጀርባው። ምናልባት ቅዝቃዜ ሊሆን ይችላል። አንዳንዴ እንደሱ ይሆናል። የእንጀራ ነገር ታውቁታላችሁ። አንዴ እሺ ይላል፣ አንዴ እሺ አይልም። ግን ያለ አብሲት 3 ቀን ነው ያደረኩት። ሌላ ቀን ከፈለጋችሁ ንገሩኝ፣ የምትፈልጉ ሰዎች ካላችሁ አሳያችኋለሁኝ። ቆንጆ አይን ነው ያለው። ይኸው እንደምታዩት ነው አይኑ በጣም ቆንጆ አይን አውጥቷል። 3 ቀን ያለ አብሲት ለቃተኛ ምንም አይልም። በተረፈ ከኔ ጋር ቆዩ። እንከድነዋለን። መክደኛዬ ደግሞ ያስቃል። ከኔ ጋር ቆዩ። ሁለተኛ እንጀራችንን ደግሞ አሁን እንከፍታለን። አያችሁት? ይሄን የሚመስል እንጀራ ነው የሆነው። ቆንጆ ነው።
ያው ጀርባው ግን ትንሽ እንደ አፍለኛ ሆኖብኛል፣ ግን ቆንጆ ነው። እንጀራችንን ሶስተኛ ደግሞ እንጋግራለን። ከኔ ጋር ቆዩ። እቺ ምጣዴን በጣም ነው የተጠቀምኩባት። ከ10 13 ዓመት አድርጓል። ይሄ የክሬፕ መጋገሪያ ነው። የኒድል የሚባል ሱቅ አለን ያለሁበት ሀገር። በቃ ለእኔ ቆንጆ ሆነች። መክደኛው ደግሞ እንደምታዩት ይሄ መጥበሻ 34 ኢንች እሱን ከድኜው ነው። የእንጀራ ነገር እንደምታውቁት ነው። አንዳንዴ እሺ ይላል፣ አንዳንዴ እሺ አይልም። አሁን ይሄ ጤፍ ነው፣ ግን በቃ በ3 ቀን ለእኔ ለዚህ ምጣድ የሚስማማው እሱ ነው። በቃ በሌላ ብሞክረው እሺ አይለኝም። ብዙም የእንጀራ expert አይደለሁም፣ ግን ይሄን ይመስላል። ስፈልግ እጋግራለሁ። በቃ ይሄን ይመስላል። ቆንጆ ነው ያለው። እንከድነዋለን። መክደኛዋችን ነች። አጋጣሚ ከአንድ አይነት እዛው ሱቅ ነው የገዛሁት። ምጣዷ ግን በቃ 13 ዓመት ምናምን ሆኗታል። እና ከኔ ጋር ቆዩ። አሁን ደግሞ ሶስተኛ እንጀራችንን እንከፍታለን። የምጣዴ ጸባይ እንደዚህ ነች። በቃ አሁን ደግሞ እንጋግራለን። አራተኛ እንጀራችን ነች። ከኋላው ብቻ ነው የቀላብኝ። ለምን እንደሆነ አልገባኝም። 3 ቀን ምናልባት ብርድ ስለሆነ እኛ ጋር አሁን ብርድ ነው ያለው፣ ለዛ ይሆናል እንጂ አይኑ በጣም ቆንጆ አይን ነው የሆነው። በጣም ከኔ ጋር ቆዩ። ከኔ ጋር ቆዩ። አሁን እንደምታዩት ቆንጆ እንጀራ እየተስተካከለልኝ መጥቷል። አሁን ከኋላው አሁን ቆንጆ እየሆነ መጥቷል። ከኋላው ራሱ ከበፊቱ ቅላት ይሻላል። እቺ ሞላታለን። ከኔ ጋር ቆዩ። ጨርሼ ደግሞ እንገናኛለን።
ተመልሼ መጥቻለሁ። አሁን የመጨረሻ እንጀራችንን እንጋግራለን። ከዛ በዛው ቃተኛውን ደግሞ ስሰራ አሳያችኋለሁኝ። ከኔ ጋር ቆዩ። እቺ መጨረሻ እንጀራችን ነች። ከዛ እዚህ ጋር ያለውን ቀላቅዬ በዚቹ በማውጣት እንጀራ ላይ እሰራታለሁኝ ማለት ነው። እና ኮረሪማ ጨምሬያለሁ እዚህ ጋር በቃ ኮረሪማ፣ በርበሬ፣ ጨው። እዚህ ጋር እንደ ማዮኔዝ የሆነልኝ olive oil ስለፈለግኩ ነው እንጂ በቅቤ ማድረግ ይቻላል። Olive oil እና እንቁላል፣ ሶስት እንቁላል። እዚህ ጋር ደግሞ ደረቅ ሽንኩርት እጠቀማለሁ። በዚህ መልኩ አብረን እንሰራለን። ከኔ ጋር ቆዩ። በስተመጨረሻ ደግሞ ቆንጆ እየሆነ መጣ እንጀራ። እንጀራ ነገር እንደሱ ነው። አንዴ ጥሩ ይሆናል፣ አይሆንም። ውሃው ይሄው በጣም የገረመኝ ራሱ አሁን ቆንጆ ሆኗል። ይሄን ይመስላል። ከኔ ጋር ቆዩ። ተመልሼ መጥቻለሁ። እንጀራዬ ይሄ ይመስላል። እንግዲህ ጨርሻለሁ። ይሄን ይመስላል እንጀራዬ የጋገርኩት። ትንሽ ቂጡ አፍለኛ ነገር ሆኖብኛል። ለምን እንደሆነ አላቅም። ቅድም ነግሬያቸዋለሁ። አሁን ቀጥታ እከፍተውና በዚሁ ነው የምንሰራው። እሳቱን አጥፍቻለሁ። በቃ እዚሁ ላይ ቃተኛችንን እንሰራለን። እሳቱን አጥፍቻለሁ። አሁን ይሄን ስቀላቅል ከኔ ጋር ቆዩ። በርበሬ እዚህ ጋር ያው እንደ ፍላጎታችሁ በርበሬ እኔ ሁሉንም ጨምሬያለሁኝ። ጨው፣ ኮረሪማ፣ ከዛ አንድ ላይ እናዋህደዋለን ማለት ነው። አዋህጄ ልምጣ ቪዲዮ እንዳይረዝም። አሁን አያችሁት፣ አዋህጄዋለሁ። እንቁላል፣ olive oil እና ኮረሪማ፣ ጨው፣ በርበሬ ናቸው። ደረቁን ሽንኩርት ሳረገው አሳያችኋለሁ። አሁን ከኔ ጋር ቆዩ። ቀጥታ ወደዚህ ሄጄ አፈስበታለሁ። እንደውም በዚህኛው አፈስበታለሁ በራሱ። ከዛ ትንሽ ደረቅ ሽንኩርት ጨምራለሁ። ሶኬቴን ሰካና አንዴ እንትን እንዲል አደርገዋለሁ። ይሄን ይመስላል። አያችሁት? ፒዛም ይመስላል። በቃ ቆንጆ ፒዛም ይመስላል። እንጀራ ፒዛ፣ የቃተኛ ፒዛ። እኔ ግን እደርበዋለሁኝ። እንደምታዩት ይሄ እንጀራ አያችሁት? ልስላሴ እንጀራዬ ቆንጆ እንጀራ ሆኖልኛል። አያችሁት? ያለ አብሲት። ሌላ ቀን ከፈለጋችሁ ላሳያችሁ እችላለሁ። አያችሁት? አሁን ይሄኛውን እላዩ ላይ ደርባለሁ ማለት ነው።
እንቁላሉ ራሱ እዛ ጋር ስላለ ከስር እንትን አይልም። ቆንጆ ነው የሚሆንልን። የእንቁላሉ ያጣብቅልናል። ይህን ይመስላል። ትንሽ ከድነውና ከኔ ጋር ቆዩ። አያችሁት? አሁን ቆንጆ ሆኖልናል። በዚህ አድርጌ ትንሽ ጫን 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 አደርገዋለሁ። ቅባቱ ይወጣል ማለት ነው። ገልብጬ ደግሞ በዚህ ያሳያችኋለሁ። ስገለብጠው ተጣብቋል። ቆንጆ ሆኖ ተጣብቋል። እንጀራ አይመስልም። አያችሁት? በጣም ደስ የሚል ሆኖልናል። እንቁላሉ already አጣብቆታል። በቃ አሁን ደግሞ አቅርቤ ያሳያችኋለሁ። በጣም አመሰግናለሁ ስለተከታተላችሁኝ። ከኔ ጋር ቆዩ። ቻው። አሁን እየቆረጥኩት ነው በፒሳ መቁረጫ። በጣም ደረቅ ያለ ስለሆነ ለመቁረጥ የሚመች ሆኗል። ደስ ይላል፣ ለመብላትም ይመቻል። ልክ እንደ ፒሳ አድርገን እንቆርጠዋለን። የሰንበት ቁርስ ሆኖልናል። በጣም ቆንጆ የቃተኛ በእንቁላል ሰርተናል። ይሄን ይመስላል። ሰርታችሁ ሞክሩት። ቤተሰቦቼ የሆናችሁ ደግሞ በጣም ነው የማመሰግናችሁ። ከኔ ጋር support እያደረጋችሁኝ ስለሆነ፣ አዲስ ቤተሰቦቼ ደግሞ ለዚህ ቻናል የሆናችሁ ደግሞ subscribe አድርጉ፣ የደወሏን ምልክት ተጫኑ፣ all የምትለውን። በጣም አመሰግናችኋለሁ ወደዚህ ቤተሰብ ስለተቀላቀላችሁ። በተረፈ ተባረኩልኝ። ደግሞ ቀምሼ ላሳያችሁ። ይሄን ይመስላል። አያችሁት እንዴት እንደሚያምር? በቃ ቆንጆ አነባበሩን መሰለ። በእንቁላል ሞክሩት። በእንቁላልና በደረቅ ሽንኩርት አድርጋችሁ ሞክሩት። በጣም ትወዱታላችሁ። አያችሁት እንዴት እንደሚያምር? ቆንጆ ሆኖልናል። ቀምሼ ደግሞ ላሳያችሁ። ግምጥ ነው ማድረገው። በጣም ቆንጆ፣ የሚጣፍጥ፣ ጤናማ፣ ለየት ያለ ማለት ነው እንጂ ቃተኛ ሁሉ ይሰራል፣ ምንም እንትን የለውም። ግን ይሄን በዚህ መልኩ ሞክሩት። ፒሳ ይመስላል፣ ይህን ይመስላል። ሞክሩት። ስለተከታተላችሁኝ በጣም አመሰግናችኋለሁ። ተባረኩልኝ። Like፣ share፣ subscribe ማድረግ አትርሱ። የደወሏን ምልክት ተጫኑ። Share አድርጉ። Support አድርጉኝ። የምትፈልጉትን ደግሞ እንድሰራላችሁ የምትፈልጉትን ደግሞ ንገሩኝ፣ እሰራላችኋለሁ። በተረፈ ተባረኩልኝ። መልካም ሰንበት። ቺ የሰንበት ቡና ቁርስ ነች ለኛ። እንቁላል አለው፣ የተሟላ ነው። በቃ ሁሉ ነገር ደስ የሚል ሆኖልኛል። ጌታ ይባረክ። ስለዚህ አመሰግናችኋለሁ። መልካም ሰንበት። Bye። በሌላ ቪዲዮ እስከምንገናኝ ተባረኩልኝ። ቻው።